በዚህ ምድር ላይ ካሉ ፍጥረታት ውስጥ ከሰው ልጅ ቀጥሎ ፈረሶች ህልሞችን ያልማሉ። እነዚህ ህልሞች ደስ የሚሉና ምርጥ ወይም ደግሞ አስፈሪና መጥፎዎች ሊሆኑ ይችላሉ። ስምንት ህልሞችንና ፍቺዎቻቸውን እንመለከታለን። በህልሞቻችሁ ስትወድቁ ወይንም ስትሰምጡ ካያችሁ ረዳት አልባ የሆናችሁበትና የሚያግዛችሁ ሰው የሌለበት ሁኔታ በህይወታችሁ ውስጥ መኖሩን የሚያመላክት ህልም ነው። ከትልቅ ህንፃ ላይ መውደቅ፣ ሐይቅ ውስጥ ስትሰምጡ ካያችሁ በህይወታችሁ ያላችሁበትን ሁኔታ አትወዱትም። ከጎናችሁ መሆን የሚገባቸው ሰዎች ደግሞ ከጎናችሁ አይደሉም፣ እያገዟችሁ እንዳልሆነ የሚያመላክት ነው። በሁለተኛ ደረጃ የምንመለከተው ህልም የሆነ ነገር ሲያባራችሁ ወይንም ሲከተላችሁ ማየት። ይህ ህልም የሚያመላክተው ከእውነታው ዓለም የሆነ ስሜት ወይንም ደግሞ ድርጊት እየራቃችሁ ነው ማለት ነው። ለምሳሌም ከጓደኞቻችሁ መለየት ወይንም መራራቅ ይሆናል። በሶስተኛ ደረጃ የምንመለከተው የህልም አይነት ጥርስ መውለቅ። በህልማችሁ ጥርስ መውለቅን ካያችሁ በህይወታችሁ በጣም የምትጠራጠሩበትና ምቾት የማይሰማችሁ ሁኔታ አለ ማለት ነው። ለምሳሌ የሚያምር የፊት ገጽታ እንደሌላችሁ ታስባላችሁ። በሌላ በኩል ደግሞ ጥርስ ሲነቀል በህልም መመልከት ልታቆሙት ወይንም ልትተዉት የሚገባ ነገር አለ ማለት ነው። ለምሳሌ ሱስ ሊሆን ይችላል፣ መጥፎ ትዳር ሊሆን ይችላል፣ መጥፎ ጓደኛም ሊሆን ይችላል። በአራተኛ ደረጃ የምንመለከተው ጉንዳንን በህልም ማየት በእውነታው ዓለም የሚያስቸግራችሁ የሚያስጨንቃችሁ ጉዳይ እንዳለ ያመላክታል። እናም ይህን የሚያስቸግራችሁን ጉዳይ ከቤተሰብ፣ ከጓደኛ፣ የቅርብ ከምትሉት ሰው ጋር በመወያየት በመመካከር በአስቸኳይ መፍታት እንዳለባችሁ የሚጠቁም ነው። በአምስተኛ ደረጃ የምንመለከተው በህልም ውሃን መመልከት። ይህን ህልም ስትመለከቱ በህይወታችሁ ውስጥ ያሉትን እድሎች ለመጠቀም እርግጠኛና ተነሳሽነታችሁ እንደጨመረ የሚያመላክት ህልም ነው። በተጨማሪም በውስጣችሁ የሚመላለስ ታላቅ እቅድ እንዳለ እናም እሱን ለማሳካት እየሞከራችሁ እየጣራችሁ እንዳላችሁ የሚያመላክት ነው። በስድስተኛ ደረጃ የምንመለከተው ቤታችሁን ስታዩ ሲቃጠል ወይም ሲበላሽ በሂደት ከውስጡ አንዳንድ ነገሮች ሲጎሉ ካያችሁ ራሳችሁንና ጤንነታችሁን እየጠበቃችሁ እንዳልሆነ የሚያመላክት ነው። ይህ ህልም እንደ ማስጠንቀቂያ ደወል ነው። Psychologically ም አካላዊ ጉዳት እየደረሰባችሁ እንደሆነ የሚያሳይ ነው። በተቃራኒው ቤታችሁን እያጸዳችሁ እየጠገናችሁ ካያችሁ ደግሞ ራሳችሁን የተንከባከባችሁ እንደሆነ የሚያመላክት ነው። ሰባተኛው የህልም አይነት በህልም ፍራፍሬን ማየት ለረዥም ጊዜ የተለፋበት የድካም ፍሬ ውጤት ስለማምጣቱ የሚጠቁም ህልም ነው። እንደየህልሙ አገባብና አይነት እንዲሁም ደግሞ እንደየፍሬው አይነትና ባህሪው ህልሙ ተጨማሪ መልእክት ወይንም ደግሞ ትርጉም ሊኖረው ይችላል። በአጠቃላይ ግን የበሰሉ ፍራፍሬ ማየት የመልካም ነገር ወይንም የመልካም ህይወት አጋጣሚ ፊት ለፊት ስለመኖሩ የሚጠቁም ህልም ነው። በህይወታችን ብዙ የምንደክምባቸው፣ ጊዜ ወስደን የምንጠብቃቸው፣ እስኪበስሉ እጃችን እስኪገቡ ዋጋ እየከፈልን የምንጠብቃቸው ጉዳዮች አሉ። እናም ከነዚህ ውስጥ አንዱ ምናልባት ወደ መብሰል መድረሱን እያሰብነው ጓጉተንለት ያለነው ነገር እጃችን ሊገባ መቃረቡን የሚያመላክት ህልም ነው። በተጨማሪም በህልሞቻችሁ በጥሩ ሁኔታ የበሰለ ዳቦን ማየት ከፊታችን በሚገጥሙን ቀናቶች መልካም ወሬና መልካም ዜናን እንደምንሰማ የሚያመላክት ህልም ነው። የእነዚህ ህልሞች ትርጉም ከስነ ልቦና ወይንም ደግሞ ከ psychological አንጻር ሲሆን ፍቺያቸው። ለቆይታችን አመሰግናለሁ። በቀጣይ እስከምንገናኝ ቸር ያቆየን።